እንዴት አርፍዳችኋል? ይህ የዕለቱ አበይት ጉዳይ ነው። ትግራይ ውስጥ ተቀስቅሶ በአሁኑ ወቅት ወደ አጎራባች ክልሎች የተዛመተው ጦርነት በኢትዮጵያ ላይ ከባድ ቀውስ በማስከተሉ የሀገሪቱን ሕልውና ፈተና ላይ ጥሎታል በሚል ስጋታቸውን የሚገልጹ ወገኖች አሉ። ሌሎች ደግሞ ይህ ቀውስ በአግባቡ ከተያዘና ተገቢው መፍትሄ ከተገኘለት ባለፉት ዓመታት ኢትዮጵያ የገጠሟትን የተለያዩ ፈተናዎችን በዘላቂነት ለመፍታት እድል ይፈጥርላታል ሲሉ ይሞግታሉ። ይህ በፌዴራል መንግስቱና በህወሓት መካከል ለ3 ዓመታት ያህል ሲብላላ የቆየን አለመግባባት የኮሮና ቫይረስ ክስተትን ተከትሎ ባለፈው ዓመት ሊካሄድ የታሰበው አገራዊ ምርጫ በመራዘሙ ሳቢያ እየተካረረ በመሄድ ከማይመለስበት ደረጃ ላይ ደርሷል። በምንም ሁኔታ ውስጥ ምርጫው መካሄድ አለበት ሲል የቆየው ህወሓት በክልሉ ውስጥ ምርጫውን የሚያስፈጽሙ አካላት አደራጅቶ የተናጠል ምርጫ ማካሄዱን ተከትሎ ከማዕከላዊ መንግስት ጋር የነበረው ግንኙነት ተቋርጦ የክልሉ አስተዳደር ፍጥጫ ውስጥ ገብቶ ነበር። ለረጅም ጊዜ የኢትዮጵያን መንግስትን በበላይነት ሲመራ የቆየው ህወሓት በሀገሪቱ የለውጥ እንቅስቃሴ ከተጀመረ በኋላ ከማዕከል ከመራቁ በተጨማሪ የሚወስዳቸው እርምጃዎች የተናጠል እንደነበሩ ነዋሪነታቸውን በለንደን ያደረጉ የአፍሪካ ቀንድ የፖለቲካ ጉዳዮች ተንታኝ አቶ አብዱራህማን ሰይድ ይናገራሉ። ባለፉት 3 ዓመታት ህወሓት ይወስዳቸው የነበሩ እርምጃዎችና ያሳያቸው የነበሩ ባህሪያት በኢትዮጵያ የፌዴራል አስተዳደር ውስጥ ያለ ክልል ሳይሆን የአንድ ነፃ መንግስት ድርጊቶች ነበሩ ይላሉ። ለዚህም በህግ የሚፈለጉ ሰዎችን አሳልፎ አለመስጠት፣ የመከላከያ ኃይሉን እንቅስቃሴ መገደብና የተናጠል ምርጫ አደራጅቶ ማካሄድ እንደ አብነት ይጠቅሷቸዋል። እነዚህና ሌሎች ሁኔታዎች የጊዜ ሁኔታ እንጂ አሁን ወደ ተከሰተው አውዳሚ ጦርነት እንደሚገባ ይደረጉ የነበሩ ዝግጅቶች ያመላክቱ ነበር በማለት በነበረው ሁኔታ ጦርነቱ አይቀሬ እንደነበር በወቅቱ መስተዋሉን አቶ አብዱራህማን ያብራራሉ። ጦርነቱ ከመቀስቀሱ በፊት በነበሩት ጊዜያት በፌዴራል መንግስቱና በህወሓት መካከል የታዩት አለመግባባቶች ለይቶላቸው ይፋ መውጣት የጀመሩት ህወሓት በበላይነት ሲመራው የነበረው ኢህአዴግ ከስሞ የብልጽግና ፓርቲ ከተመሰረተ በኋላ ነበር። የፌዴራል መንግስቱ በመጀመሪያው የለውጥ ወቅት የህወሓት አፈንጋጭነትን ለማስተካከል የነበረውን እድል አልተጠቀመበትም የሚሉት በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህሩና ተመራማሪው ዶክተር ውሂበ እግዜር ፈረደ ናቸው። መንግስት በለውጡ ጅማሬ ወቅት የነበረውን ከፍተኛ የህዝብ ድጋፍ በመጠቀም የተለያዩ እርምጃዎችን በመውሰድ ችግሩ አሁን ካለበት ደረጃ ላይ እንዳይደርስ የማድረግ እድል ነበረው ይላሉ። ጥቅምት 24 2013 ዓ.ም የህወሓት ኃይሎች ትግራይ ውስጥ በነበረው የፌዴራሉ መንግስት ሰራዊት ላይ ድንገተኛ ጥቃት ከሰነዘሩ በኋላ የተቀሰቀሰው ጦርነት በ3 ሳምንት ጊዜ ውስጥ የክልሉ ዋና ከተማ መቀለ በመንግስት ቁጥጥር ስር እንድትገባ ማድረጉ ይታወሳል። ነገር ግን የደፈጣ ጥቃቶችና ውጊያዎች በክልል ውስጥ ከሚገኙ ከተሞች ራቅ ባሉ ስፍራዎች ለወራት መካሄዳቸውን ተከትሎ ከባድ ሰብአዊና ቁሳዊ ጉዳት ደርሷል። ጦርነቱ እየተራዘመና መልኩን እየቀየረ በመጣበት ጊዜ በኢትዮጵያ መንግስት ላይ ዓለም አቀፍ ድርጅቶችና አገራት በተለያየ መልኩ ጫና ለማሳደር ሞክረዋል። በተለይም ጉዳዩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ በተደጋጋሚ መነሳቱ አነጋጋሪ እንዲሆን አድርጎታል። በዚህ ሁሉ መካከል በሰኔ ወር መጨረሻ ላይ መንግስት በትግራይ ክልል የሚገኙ አርሶ አደሮች ሰላም አግኝተው በክረምቱ ወቅት የግብርና ስራቸውን እንዲያከናውኑ በሚል የተናጠል የተኩስ አቁም አውጆ ሰራዊቱን ቢያስወጣም ጦርነቱ ቀጥሏል። ለ8 ወራት ያህል በትግራይ ውስጥ ሲካሄድ የነበረው ጦርነት የህወሓት አማጽያን በሚፈጽሟቸው ተከታታይ ጥቃቶች የተነሳ ወደ አፋርና አማራ ክልሎች ተስፋፍቶ መልኩን ቀይሯል። የህወሓት ኃይሎች ወደ ሁለቱ ክልሎች ዘልቀው በመግባት የተለያዩ ቦታዎችን እየያዙ ባለበት ሁኔታ ኃይሎቻቸውንና ህዝቡ አማጽያኑን እንዲከላከሉ በይፋ የክተት ጥሪ አውጀዋል። በተጨማሪም ሌሎች የሀገሪቱ ክልሎች ልዩ ኃይሎቻቸውን ወደ ጦርነቱ ስፍራ ድጋፍ ለመስጠት ልከዋል። የአማራ ክልል ምክትል ርዕሰ መስተዳደርና የህወሓት ቃል አቀባይ ሁለቱም ጦርነቱ እንደሚቀጥልም ተናግረዋል። አቶ ጌታቸው ረዳ በትግራይ ላይ የተጣለው ከበባ እስኪነሳ ትግላችን ይቀጥላል ሲሉ የአማራ ክልል ምክትል ርዕሰ መስተዳደሩ ዶክተር ፋንታ ማንደፍሮ በበኩላቸው ሕዝባችንን ከታወጀበት ጦርነት መከላከላችንን እንቀጥላለን ብለዋል። ይህም በአሁኑ ሰዓት ከትግራይ አልፎ በጎረቤት ክልሎች የተስፋፋው ጦርነት በአጭር ጊዜ የሚቆም አያስመስለውም። በትግራይ የጀመረው ጦርነቱ መስፋፋት፣ በምዕራብ የአገሪቱ ክፍል ያለው የአማጽያን እንቅስቃሴ፣ በአንዳንድ አካባቢዎች የሚከሰቱ የማህበረሰቦች ግጭቶች ለዓመታት ሲደራረብ የመጣውን ችግር ከፍ ካለ ደረጃ ላይ እንዲደርስ አድርጎታል። በተጨማሪም ምዕራባውያን በጦርነቱ ምክንያት የተከሰቱ አሳሳቢ ሁኔታዎችን መሰረት አድርገው በሀገሪቱ መንግስት ላይ የሚያሳድሩት ጫና እንዲሁም በትግራይ የተከሰተውን ጦርነት ተከትሎ የሱዳን ሰራዊት አወዛጋቢ የድንበር አካባቢዎችን መቆጣጠራቸው ሌላኛው የአገሪቱ ፈተና ሆኖ ቆይቷል። በተጨማሪ ደግሞ ላለፉት 10 ዓመታት ከግብፅና ከሱዳን ጋር ከመግባባት ሳይደረስበት የቆየውና ግንባታው ወደ መጠናቀቁ የተቃረበው የህዳሴ ግድብ ጉዳይም ሌላኛው የኢትዮጵያን መንግስት የገጠመው ውዝግብ ነው። ይህ ጦርነት በተቀሰቀሰበት ጊዜ ውስጥ ከውስጥም ሆነ ከውጭ የሚመጣው ጫና የሚጠበቅ መሆኑን የፖለቲካ ተንታኞቹ ዶክተር ውሂበ እግዜርና አቶ አብዱራህማን ያምናሉ። በሀገሪቱ ውስጥ ያጋጠሙ ችግሮችን ሁሉም ወገን ለራሱ ጥቅም ሊያውለው የሚችልበት አጋጣሚ ሰፊ እንደሆነም ያመላክታሉ። የጦርነቱ መስፋፋትና ለረጅም ዓመታት ሞቅ ቀዝቀዝ ሲል የነበረው የብሔር ግጭት እንዲሁም በአንዳንድ አካባቢዎች ያለው የሸማቂዎች እንቅስቃሴ የሀገሪቱን ሕልውና አደጋ ላይ ሊጥለው እንደሚችል ከፍ ያለ ስጋት ያላቸው ወገኖች ጥቂት አይደሉም። አንዳንዶች እንዲያውም ዩጎዝላቪያን እንደ ምሳሌ በማንሳት ችግሩ በቶሎ መፍትሄ አግኝቶ አገሪቱ ወደ መረጋጋት መመለስ ካልቻለች መበተን ሊከሰትና ይህም ከኢትዮጵያ አልፎ የአፍሪካ ቀንድ አካባቢ ወደ ቀውስ ሊከተው እንደሚችል ያስጠነቅቃሉ። የቀድሞ በኢትዮጵያ የአሜሪካ አምባሳደርና በውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣን የነበሩት ቲቦር ናዥ ግን ኢትዮጵያና ዩጎዝላቪያ የተለያየ ታሪክ ያላቸው በመሆኑ የተባለው ነገር አይከሰትም ይላሉ። ናዥ ትዊተር ላይ እንዳሰፈሩት ኢትዮጵያ ልትበተን ትችላለች የሚሉ ሰዎች እንደተሳሳቱ በመግለጽ ለዚህም የሁለቱ ሀገራትን ታሪክ ያጣቅሳሉ። ዩጎዝላቪያ በሁለተኛው የዓለም ጦርነት አሸናፊዎች የተፈጠረች ሀገር ስትሆን ኢትዮጵያ ግን ከ2000 ዓመት በላይ የቆየ ታሪክ ያላትና በርካታ ችግሮችን ያለፈች ናት ብለዋል። የአፍሪካ ቀንድ የፖለቲካ ተንታኙ አቶ አብዱራህማን በአሁኑ ወቅት በኢትዮጵያ የተከሰተው ቀውስ አገሪቱን መስቀለኛ መንገድ ላይ አቁሟታል ይላሉ። አሁን መደረግ ያለበት አገሪቱን ወደ መፍረስ እንዳትሄድ የሚደረጉ እርምጃዎችን መውሰድ እንደሆነ ይመክራሉ። ለዚህ ደግሞ የአገሪቱን አንድነት የሚያስጠብቁና አብዛኛውን ሕዝብ ሊያስማሙ የሚችሉ የለውጥ እርምጃዎችን መውሰድ ያስፈልጋል በማለት አስፈላጊ ከሆነም የፌዴራል አስተዳደሩን በማጠናከር የህገ መንግስት ማሻሻያ ሊደረግ ይችላል ይላሉ። ኢትዮጵያ ሕልውናዋ ላይ አደጋ የጋረጡ በርካታ መስቀለኛ ሁኔታዎች እንዳጋጠሟት የሚናገሩት ደግሞ የፖለቲካ ሳይንስ መምህሩ ዶክተር ውሂበ እግዜር ፈረደ የአሁኑ ክስተት ከመስቀለኛ ሁኔታም ያለፈ ነው ይላሉ። አገሪቱ መስቀለኛ መንገድ ላይ ናት ሲባል ረጅም ጊዜ ቆይቷል። አሁን ግን ኢትዮጵያ ከመስቀለኛው መንገድ አልፋ አደገኛ ወደሆነ እጥፋት ወይንም turning point አምርታለች በማለት ግምገማቸውን ያስቀምጣሉ። ጨምረውም ይህ አደገኛ ጉዞ አሁን ተፈጥሯል በሚሏቸው አንዳንድ አጋጣሚዎች በመጠቀም ሊቀለበስ ካልተቻለ የሀገር መንግስት መክሰም ወይንም ውድቀት ሊከሰት ይችላል በማለት ስጋታቸውን ዶክተር ውሂበ እግዜር ገልጸዋል። በሀገሪቱ ለዘመናት የዘለቁ በርካታ ጥያቄዎችና ፍላጎቶች ቢኖሩም በአብዛኛው ማህበረሰብም ሆነ ክልል የኢትዮጵያን እንደ ሀገር መፍረስ የሚፈልግ አይኖርም ብለው የሚያምኑት አቶ አብዱራህማን ሰይድ ላሉ ችግሮች መፍትሄ በማበጀት አገሪቱ ተጠናክራ እንድትቀጥል ማድረግ የሚቻልበት እድል አለ ይላሉ። በሀገሪቱ ሕልውና ላይ አደገኛ ሁኔታ መደቀኑን የሚናገሩት ዶክተር ውሂበ እግዜር አሁን የተከሰተውን ቀውስ ተከትሎ ግን በህዝቡ ውስጥ አገር ለማዳን በጋራ የመቆም ህዝባዊ ንቅናቄ እንደተፈጠረ ይታያል። ይህም በአግባቡ ከተያዘና ከተመራ አገሪቱ ከገባችበት ችግር ለማውጣትና አዲስ ምዕራፍ ለመጀመር ይቻላል ሲሉ ያላቸውን እምነት ይገልጻሉ። በቅርቡ በተካሄደው ምርጫ መሰረት አዲሱ መንግስት ሲመሰረት ሁሉን አሳታፊ እንዲሆንና በተለያዩ ማህበረሰቦች ውስጥ ላሉ ጥያቄዎች መልስ በመስጠት አሁን የተጀመረውን አገራዊ ስሜት በማጠናከር አገሪቱ ያጋጠማትን ቀውስ መቀልበስ እንደሚቻልም ይጠቁማሉ።